እኔ እንደወደድኩት በጣም ትወዱታላችሁ። ማርያምን ነው የምላችሁ፣ በጣም ነው የሚጣፍጠው። ኧረ ወየው! ሰላም ጤና ይስጥልኝ። እንዴት ዋላችሁ? እንዴት ከረማችሁ? ሰላም ነው። እኔ ሰላም ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም ነው። እኔ ደህና ነኝ ይመስገን። እንኳን አደረሳችሁ፣ እንኳን አብሮ አደረሰን። እንግዲህ ፋሲካ እየደረሰ ነው፣ ደስ ይላል። ጾማችን ቶሎ አለቀ። ቢቆይ ጥሩ ነበር፣ ረጅም ለቦርጭ ለምናምን ጥሩ ነበር፣ ለጤና። እሺ ወደ አሰራሩ ሄደና እዚች ጋር የምታዩት ቀይ ምስር፣ እዚች ጋር ነጭ ሽንኩርት ሁለት፣ ቀይ ስርና ታህኒዬ ሐሞስ የሚሰራበት ማለት ነው። አሁን እንደምታዩት ሐሞስ ነው፣ የምስርና የቀይ ስር ሐሞስ ነው የምሰራው። ይህንን አጥበዋለሁ ማለት ነው። ምስሩን በደንብ አድርጌ አጥበዋለሁ። በመጀመሪያ ቀይ ስሩን አጥቤ ልጣጩን ልጠውና oven ውስጥ ከተዋለሁ ማለት ነው። በደንብ እንዲህ ልጣጩ የማይከብዳችሁ ከሆነ ልጣጩ ማድረግ ትችላላችሁ። እኔ ግን ይከብደኛል። ከነ ልጣጩ መስራት በደንብ አጥባችሁ ልጣጩ ከነ ልጣጩ መስራት ትችላላችሁ ካልከበዳችሁ። እኔ ናዱን ቆዳው በጣም ወፍራም ስለሆነ ይከብዳል። እንደ ድንች ቢሆን ጥሩ ነበር። የድንች እንኳን ችግር የለም። እኔ የቀይ ስር ቆዳ ሳስበው ወፍራም ይመስለኛል። አይዱን ባለሙያዎቻችሁን የቀይ ስር ቆዳ እንዴት ነው? ባለሙያ ሴቶች ያውቁታል። የድንች ሳሳ የሚል ይመስለኛል። የቀይ ስር ግን እንደኔ ወፈር ያለ ይመስለኛል። ነው ካላላጤ ነው አይዱን ባለሙያና አበሸዬ ነግሩናል። መንዝ እነሱ ባለሙያዎች ስለሆኑ እንደ ጥያቄ እናስቀምጠውና እንዲህ ከላጥነው በኋላ ልክ እንከትፈዋለን። ልክ ቀይ ስር እንደምንሰራ፣ ቀይ ወጥ እንደምንሰራ እናደርግና አይ ቢላ እንደው ዘርሽ ዘርሽ ይባረክ ብሏል ጋሽ ጥሌ። ሰላም ዘመዴ። ቢላ መቼም ሁሌ አመሰግንሻለሁ የኔ ቆንጆ። እሺ እንደዚህ ካረኩ በኋላ ከዛ oven ውስጥ የምንከተው ሳህን እናዘጋጅና እንዲዘርጋ አርገን እሺ ነጭ ሽንኩርቱ እንደዚህ አድርጌ ስሩን ብቻ ነው፣ ስሩን ብቻ አድርጌ አደርግበትና የወይራ ዘይት አደርግበታለሁ። የወይራ ዘይት አድርጌ እዚሁ አስቀምጠውና ቀይ ስሩ ላይም እንዲህ የወይራ ዘይት አፈስበታለሁ። ከዛ oven ውስጥ ከተዋለሁ። Oven ውስጥ በሰል እንዲል እንዲህ አድርጌ oven ውስጥ ሳይደራረብ ቶሎ እሳት እንዲያገኘው ለአንድ 30 ወይ 50 ደቂቃ ወይ ግማሽ ሰዓት እናየዋለን። እሺ አሁን ደግሞ ምስራችንን አድርገን አጥበነው እንቀቅለዋለን ማለት ነው። ያም ልክ ምስር ወጥ እንደምንሰራ ነው የምናጥበው። ልክ ምስር ወጥ እስከምናጥበው ድረስ፣ ውሃ ንጹህ ውሃ እስከሚሆን ድረስ እናጥበውና እንቀቅለዋለን ማለት ነው። ልክ እንደዚህ ንጹህ ሲሆን ወደምንቀቅልበት ብረት ድስት እንገለብጠዋለን። ያደረኩት ምስሩ አንድ የቡና ሲኒ ምስር ነው ያደረኩት። ሁለት ቀይ ስር ማለት ነው። አንድ ነጭ ሽንኩርት ሙሉ ማለት ነው። እና ቅመማ ቅመሞች ይህንን እሳት ላይ እንጥደውና እናበስለዋለን። እሺ አሞስ እንደዚህ እንጀራው ቂጣ ካላችሁ ይሄንን በፈለጋችሁት ቅርጽ ትቆርጡትና
Ongo.
እንደዚህ አድርጌ ቂጣዬን ዘይት ዘይቱን ትንሽ አደርግበታለሁ። የሐሙስ ማባያ ይሆነኛል። የዚህ ቂጣ ልስላሴው በስመ አብ። እስቲ ይሄ የነጮችን chili አድርግ pepper ኡን እኔ ቀምሼ አላውቅም። ሚጥሚጣ ነው በብዛት የምጠቀመው። እስቲ ዛሬ ልቅመሰው ብዬ ገዝቼዋለሁ፣ እንዴት እንደሆነ። እኔ በርበሬና ሚጥሚጣ ነበር የምጠቀመው፣ ግን የእነዚህ የነጮቹ አሰኘኝ ማለት ነው። እሱም አልከፈተን። እስቲ ምን ምን እንዲህ እንቅመሰው እንግዲህ ሲቀመስ ነው የሚታወቀው። በርበሬ አይሻልም እንዴ? ከዚህ አፈር አፈር ይመስለኛል። ቅመማ ቅመም ይጨምራል፣ ግን ልጨምር እስኪ ለዛሬ ልጠቀም ብዬ በርበሬ ምን አለኝ እንዲህ አድርጌ oven ውስጥ ከተዋለሁ ማለት ነው። Okay ምስሩም እንደዚህ እየበሰለ ነው። Oven ውስጥ እንከተዋለን። ቂጣችንም እንደዚህ ደርሳለች፣ ማልቃ ብላለች ማባያ። እሺ ቀይ ስሩም እንደዚህ በስሏል ማለት ነው። ምስሩም በስሏል። ማንኛውም መፍጫ ካላችሁ ይሆናል። ይታያችኋል ብዬ ገምታለሁ። የቀቀልኩትን ምስር እጨምራለሁ። ምስሬ ከዛ እንትኑን ጨምራለሁ። የጠበስኩትን ቀይ ስር ማለት ነው። ብሉኝ ብሉኝ ይላል። ከዛ ነጭ ሽንኩርቱ ትኩስ ነው፣ ያቃጥላል። እንዴት አባቴ ላርገው? ቆይ ያቃጥላል፣ ትንሽ ጠብቀው። እሺ ጣህንዬ ንዬ ማለት አንድ ከግማሽ ጨምርበታለሁ። ከዛ በኋላ ትንሽዬ ጨው፣ የገዛሁት በርበሬ አለ፣ እሱን አንድ የሻይ ማንኪያ ግማሽ ማለት ጨምሬያለሁ። ከዛ ነጭ ሽንኩርቱ እስካሁን እያቃጠለኝ ነው። ወይ ወይኔ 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 ወይኔ፣ ትኩስ ነው። ትኩስ ስለሆነ አንዳንዱን እያደረኩ በጣም ያቃጥላል። እስከሚበርድ ብጠብቅስ ልጣጩ እንዳይገባብን ብዬ ነጭ ሽንኩርቱን እንደዚህ አድርጌ አሁን ድምፁ ስለሚረብሻችሁ እመለሳለሁ። እንደምታዩት እንዲህ አድርጎ ፈጭቶታል። ስቀምሰው ካለ ያኛው ማሽን በደንብ ካልፈጨው ምናልባት ውስጡ የቀረ ነገር ካለ በዚህ በልጆች የምግብ መፍጫ ትፈጩታላችሁ ማለት ነው። ወረዴ ያኛው ፈጭቶታል፣ ግን ውስጡ ካለ በደንብ ነው የፈጨው። ከተጠራጠራችሁ እንደዚህ አድርጋችሁ መፍጨት ትችላላችሁ። ለማለት በእውነት ማርያምን ነው የምላችሁ፣ ይሄን ነገር ሰርታችሁ ቅመሱት። ማርያምን እንዴት እንደሚጣፍጥ በኢየሱስ እግዚአብሔርን እውነቴን ነው የምላችሁ። በስመ አብ ወወልድ ወመንፈስ ቅዱስ። ነገ እሺ፣ እንደምታዩት የአደስና የምስርና የቀይ ስሩ ሐሙስ በእውነት ከምላችሁ በላይ እጅግ ከምላችሁ ማርያምን ማርያምን ነው የምላችሁ። በጣም ነው የሚጣፍጠው። እግዚአብሔርን በጣም ከምላችሁ በላይ እኔ በልቼ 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 በቃ አልቻልኩም እና በጣም ነው የሚጣፍጠው። በእውነት ነገ ዛሬ ሳትሉ ሰርታችሁ ቅመሱት። በጣም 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 ይጣፍጣል። እውነቴን ነው የምላችሁ። እንደዚህ ከብዝ ጋር ተበልቶ የማይጠገብ ምግብ ቢሆን ይሄ ነው ማለት ነው። እውነቴን ነው የምላችሁ። በእውነት ሰርታችሁ ሞክሩት። ስለነበረን ጊዜ እጅግ አድርጌ አመሰግናለሁ። ሰላም ሁኑልኝ። ሀገራችን ኢትዮጵያ ሰላም አድርግልን። ይሄንን በስመ አብ ወወልድ ወመንፈስ ቅዱስ አምላክ እንዴት አባቱ እንደሚጣፍጥ እኮ አትጠይቁኝ። በእውነት እውነቴን ነው። ትሞክሩታላችሁ ብዬ ተስፋ አድርጋለሁ። ሞክሩት። በእውነት እውነቴን ነው። የመድኃኒዓለም ያለ ውይ እንዴት አባቱን የወደድኩት! በስመ አብ ወወልድ ወመንፈስ ቅዱስ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አምላክ። በሰላም ሆነ የሚጣፍጠው። ወይኔ ወይኔ